ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አረ በሕግ እየተባለ ቢጮህ፣ በሕግ አምላክ እየተባለ ቢለፈለፍ የሚገላግል ፖሊስ ከሌለ ፋይዳ የለውም። የሚጠይቅ አስፈጻሚ ካልኖረም ትርጉም አይኖረውም። ያጠፋውን ይዞ ለፍርድ የማያቀርብ ከጠፋ ሕግ የወረቀት ላይ ጌጥ ሆኖ ይቀራል። እረ እንደውም ጥፋተኛ ወደ ፍርድ ቤት ተወስዶ ካልተዳኘ ሕጉ አልተተረጎመም ማለት ነው። እኛ ይህን ያስባለን በመቀሌ ከተማ ካሉት ክፍለ ከተሞች የሶስቱ የፖሊስ ጣቢያ መከፈት ብቻ ከሰማን በኋላ ነው። ፍርድ ቤት እንደውም ጭራሹኑ አልተከፈተም ተብሏል። በከተማዋ የትራፊክ ሕግ አይከበርም። ምክንያቱም ሕጉን እየተላለፈ የሚቀጣ ስለሌለ ነው። በማይመለከታቸው ዋጋ የወጣላቸው የትራንስፖርት ታሪፍም ተሰቅለው ቀርተዋል። ንግዱ የሚጧጧፈው በመንገድ ላይ መሆኑን ሰምተናል። ሸገር የጠየቃቸው የመቀሌ ከተማ ነዋሪዎች ይህንኑ ተናግረዋል።
ሁሉም ህገወጥ ንግድ ስለሆነ አሁን በሱቁ መንገድ ላይ ነው ሱቁ ዘግቶ የሚሸጠው። እንግዲህ ወደ ይሄ የምግብ ጋር ነክ የሆኑ ንግድ ነው የገባው አብዛኛው ሰው፣ ዘይት፣ መኮረኒ፣ ሩዝ እና ሌሎች ነገሮች። ስለዚህ ደግሞ መንገድ ላይ ነው የሚሸጠው አብዛኛው። Spare part ኡ የሚሸጥ የነበረውም አሁን ወደ ምግብ አቅርቦት ንግድ ነው የገባው አብዛኛው ሰው። ግን ታሪፉም አልተቀየረም። አብዛኛው አሁን የታክሲ ታሪፍ ወደ ድሮ አልተመለሰም። 10 ብር ነበር ሲሰሩ የነበረው በሁኔታው ሲፈጠር፣ አሁንም 10 ብር ነው እየሰሩ ያለው። ወደ 5 ብር ወደ 4 ብር መውረድ ነበረበት ታሪፉ፣ ተሰቅሎ ቀረ። በዛ አድርጎ ጭቅጭቁ ነው የሚያስጠላ። ታክሲ ውስጥ ወደ ነበረበት መመለስ አለበት እንደዚህ ከሆኑ ምናምን ስትለው አንተ ምን አገባ፣ ማን ነው እንደዛ ብሎ ያዘዘው ምናምን የሚል አብዛኛው ሰው፣ ሹፌሩ፣ ረዳቱ።
በመቀሌ ከተማ ኑሮ ውድ ነው ሲባል ይሰማል። ሸቀጦችም እንደ ልብ አይገባም፣ እጥረት አለ ነው ወሬው። ሸገር እንደሚባለው ነው ወይ ሲል የጠየቃቸው የከተማው ነዋሪዎች ይህንን ይናገራሉ።
የሸቀጦች ጉዳይ ደግሞ ከአዲስ አበባም ከዚህ ከጎረቤት ከደሴም ከአላማጣም ከምንም በጣም እየመጣ ጥሩ ነው። በአቅርቦት ዙሪያ ጥሩ ነው።
ኑሮ ውድ አይደለም መቀሌ ከተማ ውስጥ?
አይ፣ ኑሮ ብሩም የለም። ኑሮ በጣም የተጋነነ ነገር አይደለም። በቃ እንደ ሌላው ሀገር ነው ያለው። የሌለ ነገር ማውራት አንችልም። ለምሳሌ ዱቄት 3200 ነው በኩንታል ነው የሚሸጠው። ጤፍ ራሱ 4500፣ 4400፣ 4600 እንደየሁኔታው። ከዛ በላይ ብዙ የተጋነኑ ነገሮች የሉም።
አለ ግን ጤፍ
ጤፍ አለ፣ ጤፍ አለ፣ ዱቄት አለ፣ ሁሉም ነገር አለ። ሁሉም ነገር አለ። ይሄ የሌለ ነገር እንትን ማድረጉ ጥሩ አይመስለኝም። ያለው ነገር ብናወራ ነው ለህዝቡም ቢሆን ለመንግስት የሚጠቅመው።
የመቀሌ ከተማ በትራፊክ መጨናነቅ ታምሳለች። ምክንያቱም ሕግ አይከበርም። ወትሮም ትራፊክ አየኝ አላየኝ፣ ፖሊስ ያዘኝ አልያዘኝ የሚል ጭራሽ የሚቀጣ እንደሌለ ሲረዳ ለትርምሱ አመችቶታል መባሉን ሰምተናል።
ምን መሰለህ፣ አሁን ፖሊሶቹ በጣም የሚገርመው እኛ እንደ እድል ሆኖ ያው ኢትዮጵያ የምትባል ሀገር መስፍናዊ ስርዓት ነው የነገሰብን። አንዱ መንግስት ኑሮ አንዱን ሲመጣ እስከነ ታች መዋቅሩን ፈርሶ ነው እንደ አዲስ የሚገነባው። ግን የትም ሀገር ብትሄድ መዋቅር አይደለም መፍረስ ያለበት። መንግስቱ ሊቀያየር ይችላል፣ ችግር የለውም። አሁን ፖሊስ፣ ትራፊክ ምን አገባው? ዳኛ። አሁን እኛ ሀገር የተደረገው ምንድነው? ወደ 1000 ምናምን የሚሆን ፖሊሶች ነበሩ፣ ሁሉም ሄዱ። የመጡትም ደግሞ 500 ምናምንም አይሆኑም። 500ዎቹ ራሱ ደግሞ በቅንነት መስራት አልቻሉም።
ምንድነው ችግሩ ማለት ነው ያሉት ፖሊሶች?
ችግሩ ለ30 ዓመት የተሰበከ እንትን ሰበካ ነዋ። ገብቶሃል? ፖሊሱ ለህግና ለህገ መንግስት የቆመ ሳይሆን ለአንድ ፓርቲ የቆመ ፖሊስ ነበር። አይመለከትህም ፓርቲ ቢሄድ ፓርቲ ቢመጣ አንተ ህግና ህገ መንግስት ብቻ መጠበቅ አለብህ ብሎ የሚያስተምር ሰው ያስፈልገዋል። ይሄ ነገር ካልተቀረፈ ደግሞ ወደ ነበርንበት ለማምጣት ሁሌ በፌዴራል ፖሊስና በመከላከያ እኮ አገር መጠበቅ የለበት። ለጤንነቱም እኮ ራሱ ስጋት ነው። በየኮርነሩ መከላከያ ቆመህ ሰላማዊነት እኮ አይሰማህም። ግን እየተሻሻለ እየተሻሻለ እየመጣ ነው።
በመቀሌ ከተማ የነበረው ዝርፊያ ከሳምንት በፊት ከነበረው እየቀነሰ መሆኑንም ሰምተናል። በከተማው መውጫና መግቢያ ግን ተሽከርካሪ በማስቆም የታጠቁ ዘራፊዎች መኖራቸውን ያነጋገርናቸው ነግረውናል።
አሁን ትንሽ አስቸጋሪ ሆኖ ያለው የጸጥታ ጉዳይ እዚህ ጫፍ ላይ ማለት እነዚህ ሰው ብዛት በሌለባቸው ቦታዎች አሁንም ይሰማል እንደዚህ አይነት አይደለም። የጸጥታ ጉዳይ in a sense እንትን ነው ይሄ የሌቦች የዝርፊያው ነገር
ጫፍ ላይ ወደ ከከተማ ወጣ ብሎ።
አዎ፣ ተኩስ ምናምን የለም። እሱ ሙሉ ለሙሉ ጸጥ ማለት ሰላም ነው ያለ ነው። ይሄ የሌቦች ጉዳይ የዝርፊያው ጉዳይ ግን ያው ከከተማ ጫፍ መኪና አቁመው የሚዘርፉበት ሁኔታ እየሰማን ነው። ያው ታጥቀዋል እኮ ያቆሙሃል።
አዎ ያቆማሉ። ከዛ አቁመው በቃ እንትን ይላሉ፣ ማለት ያለህን ይወስዳሉ። እንደዛ ሁኔታዎች አሉ በብዛት። አዎ almost ትግራይ ክልል የነበሮችን ሌቦችን ወደዚህ ተጠቅልለው ነው የመጡት።
አጠቃላይ
አጠቃላይ እዚህ ዘራፊ ዘራፊ ሁሉ እዚህ ነው ተሰብስበው ያለው።
ከተማ ውስጥ።
አዎ።
ሸገር ለአንደኛው የመቀሌ ነዋሪ ዝርፊያ አለ፣ ሴቶች እየተደፈሩ ነው ይባላል፣ እናንተ የምትኖሩባት የመቀሌ ከተማ እንደሚወራላት ነው ወይ ብሎ ጠይቋል።
አሁን ሴቶች ይደፈራሉ የሚል ነገር አንዳንዴ አይኖርም ብለህ መካድ አይቻልም። ግን ይኖራል ብለህ ደግሞ የሆነ ነገር ማረጋገጥ ስትፈልግ የሚጨበጥ ነገር ነው የምታጣለት። ዝም ብሎ ወሬ ከማናፈስ ውጪ የተጨበጡ ነገሮችን ለማውራት በጣም ይከብዳል። ግን ያኔም በነበረ መንግስትም አለ ብሎ እንደ አሁኑ ጊዜያዊ መንግስት ሳይሆን በነበረበት ሰዓትም ያው ነውና ይሄ ነው የሚመስለው ትንሽ።
ሸገር ኤፍኤም 102.1 የከተማ ጸጥታው እንዴት ነው? ያልታረሙትም እንዲስተካከሉ ምን እየተደረገ ነው? ስርዓት ያጣው መልክ እንዲይዝስ ምን ተሰራ ብሎ ወደ ከተማዋ ጊዜያዊ አስተዳደር የስራ ኃላፊዎች ደጋግሞ ቢደውልም ለጊዜው ምላሽ ማግኘት አልቻለም።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።